አሁን አብዲ ምንድን ነው አለው? እናንተ እንዳት almost እኛንን እኮ የተበደል ነው። በደለኞቹ እኛንን እኮ የተበደል ነው። የእኛ ልጅ ነው ሳይደበድብ ደብድበሃል ተብሎ የተደበደበ፣ ሳይወጋ ወግተሃል ተብሎ እንደዛ የተደረገ የእኛ ልጅ እኮ። ስለዚህ ሰላም የሚፈልግ ለነዚህ ለሚሰቃዩ ወገኖቻችን፣ ለነዚህ ምንም ለማያውቁ ወንድሞቻችን ሰላም ከተፈለገ እነሆ የሀቢባ ቤት ነው። ማንም አይበደልበት፣ ማንም የማይቦለክበት፣ ማንም የማይመወትበት ቤት መጥተው ሰላም ማውረድ እንችላለን። እኛ ኦሮሞ ህዝባችን ነው፣ ወንድማችን ነው። የኦሮሞ ጥላቻ የለብን። የኔ የኦሮሞ ወንድሞች አሉ እዚህ፣ ግን እዛ ገጠር ላይ ያሉ መንገደኞች ምንም የማያውቁ የኦሮሞም ይሁን የአማራ ልጆች ምንም አይነት ቅንጣት ችግር እንዳገኛቸው ስለማንፈልግ ሙባረክ ቤት ደግመን አሁን ለታ እንደዛ ዋርደው ልከውን ዛሬም ሂደን የተዋረርነው እኛ ነን። ግን ሰላም ፈላጊ ስለሆነ ነው እና ሙባረክ ቤት ሄድ ነው እንጂ የሚከድበት ቤት አልነበረም። እንደነ ዩኒ ማኛ ያለና እንደነ ይቅርታ ስም እንዳጠራ ስላል። ስለዚህ እነሆ ቤቱ የሀቢባ ቤት ነው። ሀቢባ አማራ አይደለችም፣ ጉራጌ ናት። ስለዚህ ምናልባት እንትን መስሏችሁ ከሆነ አንተን ብንል ሳይድ ብንሄድ ወይ ጆከር ቤት ወይ እኔ ቤት ነበር።
ኡስታዝን ሳቢያቸው ይሉኛል comment ላይ፣ ግን ኡስታዝን ማግኘት አልቻልኩም።
ኡስታዝ አቡ መሐመድ፣ ኡስታዝ ሸሰይድ ይመጣሉ። እኛ ትክክል ፍትሐዊና እርቅ ነው የምንፈልገው። ትዕቢተኞች አይደለንም፣ አምባገነኖች አይደለንም። ለወንድሞቻችን በትክክለኛ የምንቆረቆር ነን። ለወንድሞቻችን የኦሮሞ ወንድሞቼ ናቸው። የአማራ ልዩነት የለው። ግን እተምቻቻ ሀገር እየኖሩ፣ ጀርመንና አሜሪካ እየኖሩ፣ በርገሩን እየበላ በቀን 10 ጊዜ ሸዋር እየወሰደ እዛ ሚስቱ ጋር የተገላበጠ እንደነ ዮኒ ማኛ አለ። እዝም መጥቶ ፍየል በሚጠብቅ
ኧረ አቦ ፋኖ ስለፈጠረ እኔ በቤቴ የግለሰብ ስም እንዲነሳ አልፈቅድም። የሰው ስም አይነሳም። እኔ
ስለዚህ ማንም ፖለቲካ ሊሰራብን አይችልም። እውነቱ ይሄ ነው። እያንዳንዱ ይምጡ፣ የኦሮሞ ልጆች ይምጡ። ትክክለኛ የሰው ስብዕና ያላቸው ልጆች አሉ፣ ሞልተው ይምጡ።
እንድታቁልኝ የምፈልገው ይሄ ቤት የሁሉም ኢትዮጵያዊ ነኝ የሚል ሰው ሁሉ ቤት ነው። እኔ ኢትዮጵያዊ ነኝ፣ ሰው ነኝ። በቃ ይሄ ቤት እዚህ ቤት አልገባም allergic አለብኝ የሚል ሰው ካለ እኔ ምንም ማድረግ አልችልም። እኔ ግን ሰው ነኝ፣ ኢትዮጵያዊ ነኝ። አለቀ በቃ። ኢትዮጵያዊ ነኝ፣ ሰው ነኝ ያለ ሰው እዚህ ቤት ገብቶ ኡስታዝ መጥተው በሰላም ይሄ ጉዳይ ማለቅ ይችላል። ገለልተኛ ወገን ነኝ፣ የሁሉም ቤት ነኝ። ስለዚህ መግባት ትችላላችሁ።
ስለዚህ እኛ ጥፋተኛ አይደለንም። እኛ እምነታችን እንደሚያዘን እምነት አባቶችን ጠርተን በክብር ዝቅ ብለን ሙባረክ ቤት ነው ብለን አንድም ነገር አላልንም። የሙባረክ ቤት ቤታችን ነው ብለን እንዳውም ስልጣን ስጠኝ ሁሉ ብዬ ገብተን ሰላም ልንፈጥር ያልነው እኛ ነን። እነሱ ናቸው ያልሆነ ነገር አምጥተው ፖለቲካ የሰሩብን። ይሄ በጣም የሚያሳፍር ስራ ማለት ነው። እነሱ በየቀኑ view እየሰበሰቡ ንጹሐንን ማጋደልና ማስተጋገት እንጂ ፍጹም ለእነሱ ተቆርቆሮ አይደለም። እኛንን የገፈታው ቀማሾች። ነገሩ እየተስፋፋ ሲሄድ እኛም ዋስትና የለን። እኛም እዚሁ ሀገር ስላለ ነገር በተስፋፋ ቁጥር እኛም ዋስትና የለንም። ከታገቱት በላይ በፍርሃት ከስራ ገበታው ተፈናቅሎ ወደ ቤት የገባ አለ፣ ከኦሮሞውም ከአማራው። የችግሩ ቀማሾች እኛ ነን። እኛ እንደነሱ ጀርመን አይደለም ያለ ነው፣ እንደነሱ አሜሪካ አይደለም ያለ ነው፣ ሳውዲ ነው ያለ ነው። አብረን ነው ኦሮሞ ጋራ እንትኑ ጋራ ምግብ የምንበላው፣ ሱቅ የምንገናኘው አብረን እኛ ነን። ስለዚህ ችግራችን የምንፈታው እኛ ነን። ይሄ ችግር በተስፋፋ ቁጥር እኛንም ይበላል። ለዝን ነው ስጋታችን። ሁለት ልጆች ሶስት ልጆች ብቻ አይደለም። ስለዚህ ይምጡ። በአማራ ወገን አግተዋል የተባሉ ልጆች share አድርጉላቸው ይምጡ። በኦሮሞ በኩል ያሉ ይምጡ። ኡስታዞች ይምጡ። ይሄ ነገር ላይደገም ከአሁን በኋላ አንድ አማራ አግቶ ከመጣ ቀድሞ ማወገዝ ያለበት አማራ መሆን አለበት። አንድ ኦሮሞ ከአሁን በኋላ አግቶ ከመጣ ቀድሞ ማወገዝ ያለበት ኦሮሞ መሆን አለበት።
ወንጀለኞችን መከታ እየሰጠን የእኛ ናችሁ ጀግኖች እያልን በሙዚቃ እያቀናበርን የምናበረታታ ከሆነ በራሳችን ላይ ቦምብ እያጠመድን ነው። እኛ ይህን ችግር በኡስታዞች አማካኝነት እንዲፈታ ነው እዚያ የመጣ ነው እንጂ ማንም ፖለቲካ እንዲሰራብን፣ ማንም gift እንዲሰበስብብን፣ ማንም follow እንዲሰበስብብን አይደለም የመጣ። እኛ ሀቅንና ሀቅን ብቻ ነው የምንፈልገው። ስለዚህ share አድርጉላቸው። እነ ኡስታዝ አቡ መሐመድ ይምጡ፣ እነ ኡስታዝ ሸሰይድ ይምጡ፣ ከነሱም ይምጡ። ትዕቢትና እሱ ተመቻቸ ቦታ ሄዶ እኔ ቤት ካልሆነ እንጂ የሚል ያ ለወንድሙ ተቆርቁሮ አይደለም።
ኡስታዝ ሲመጡ፣ ኡስታዞች፣ የሃይማኖት አባቶች ሲመጡ እናንተ እንድትወጡ ከተፈለገ አቦ ፋኖና
እናወጣለን፣
ይፈቱታል ችግሩን። እሺ።
ምንም ችግር የለብንም። እንወጣ ካስፈለገ እንወጣለን። እንኳን ከላይ አይደለም በቲክቶክም አትው ካላችሁ እንወጣለን። ችግር የለብንም።
ኧረ
እውነቴን እኮ ነው። እኛ ሰላም ነው የምንፈልገው።
ኡስታዝን ጻፉላቸው። እስካሁን ሰግደው ይጨርሳሉ።
ሀቢባ።